በጃዊ ወረዳና አካባቢው ሲንቀሳቀሱ የነበሩ የታጠቁ አካላት የመንግስትና የህብረተሰቡን የሰላም ጥሪ ተቀብለው ወደ ህብረተሰቡ መቀላቀላቸውን የአዊ ብሔረሰብ አስተዳደር ገለጸ። በኢፌዴሪ መከላከያ ሰራዊት 404ኛ ክፍለ ጦር ምክትል አዛዥና የመተከል ዞን ኮማንድ ፖስት ሰብሳቢ ኮሎኔል መንገሻ ታከለ የሀገር መከላከያ ሰራዊቱ ዘላቂ ሰላምን ለማረጋገጥ እየሰራ መሆኑን ገልጸዋል። መረጃውን ያደረሰን የአዊ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ነው። ቀጥሎ ይቀርባል።
በአዊ ብሔረሰብ አስተዳደር ጃዊ ወረዳና አካባቢው ሲንቀሳቀሱ የነበሩ የታጠቁ አካላት የመንግስትና የህብረተሰቡን የሰላም ጥሪ ተቀብለው ወደ ህብረተሰቡ ተቀላቅለዋል። ወደ ህብረተሰቡ ከተቀላቀሉት መካከል የአማራ ፋኖ በጎጃም የአራተኛ ክፍለ ጦር ምክትል አዛዥና የዘመቻ መምሪያ ኃላፊ የነበሩት ተስፋዬ ጋሜና በአማራ ፋኖ ጎንደር እዝ የቋራ ኦሜዳል ክፍለ ጦር ሻምበል አዛዥ የነበሩት አብዩ ቢላል በተሳሳተ መንገድ ወደ ትጥቅ ትግል በመግባት በማህበረሰብ ላይ ባደረሱት በደል ህዝባቸውን ይቅርታ እንደሚጠይቁና እንደሚክሱ ተናግረዋል።
ለራሴ ነጻነት ለማግኘት አይደለም የመጣሁት። አሁን በማወቅም በሆን ባለማወቅ የወጣ ኃይል ተመልሶ ገብቶ ህዝቡን ማገልገል ነው። ይቅር ማለት ነው። እኔ አሁን ህዝቤን ይቅር ለማለት ነው። ይቅርታ ጠይቀን ዙረን ይህን ማህበረሰብ ከገባበት አረንቋ ለማውጣት ነው።
እኛ የመሰለን ህዝብን ለማዳንና ለህዝብ የህዝብን ባለማበስ አማራን ነጻ ለማውጣት ነበር። አልፎም ኢትዮጵያ ነጻ እናወጣለን ብለን ነበር። በየአንዳንድ ማህበረሰብ ገበሬዎች ላይ እየወሰዱ ሰውን በማፈንና ሰውን በማገት አንዳንድ ሚሊዮን 3 ሚሊዮን በመቀበል እንዲሁም በየመንገዱ ኬላ እየዘረጉ በቀን 500 ሺህ ብርና 800 ሺህ ብር ገንዘብ በመቀበል የአካውንታቸውን ገንዘብ እየሞሉ ወደ አዲስ አበባና እንደዚሁ በተለያዩ ክፍለ ሀገሮች ላይ እየወጡ በመሄድ ነው እየተደረገ ያለው አሁን እንጂ አማራን ባለማበስ አይደለም። የህዝባችን ጥሪ ተቀብለን ወይም የመንግስትን ጥሪ ተቀብለን በሰላም መንገድ ወደ ህዝባችን ገብተናል። ጓደኞቻችንንም በዚሁ መንገድ የእኛን ሁኔታችን ተረድተውና አይተው ተሰምቷቸው አሁንም ወደኛ መጥተው ጥሪያቸውን ተቀብለው በሰላም መንገድ እንዲገቡልን ጥሪ አስተላልፋለሁኝ።
የታጠቁ ኃይሎች መንግስትና ህዝብ ያቀረበላቸውን የሰላም ጥሪ ተቀብለው ወደ ሰላም በመመለሳቸው ምስጋና ያቀረቡት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ህግና ህገ መንግስትን በኃይል ማፍረስ እንደማይቻልም ተናግረዋል።
በምንም አይነት ሁኔታ ህግና ህገ መንግስታዊ ስርዓትን ነፍጥ አንግቦ ጫካ በመውጣት መገርሰስ አይቻልም። እውነታው ይሄ ነው። ይሄ መሰመር መቻል አለበት። ስለዚህ ሀገራችንን በየአቅጣጫው እያመሰ ያለው ምንድን ነው የሚለውም በውል በቅርጹ መረዳት መቻል ይጠበቃል። ወንድሞቻችን፣
የእርስ በርስ ጦርነት ህይወት ከመቅጠፍ ሀብትና ንብረት ከማውደም ውጭ አሸናፊና ተሸናፊ የሌለው ከንቱ ድካም መሆኑን የገለጹት ዋና አስተዳዳሪው ልዩነቶችን በውይይት በሰላማዊ መንገድ በመፍታት በማህበረሰቡ ዘንድ የቆየውን አብሮነትና አንድነት ማጽናት እንደሚገባም ተናግረዋል።
ዜጎች ተገድለዋል፣ ተዘርፈዋል፣ በርካታ አንጡራ ሀብት ወድሟል። ጦርነቱ እኛው በእኛው ሆኗል። ይህ ደግሞ ሄዶ ሄዶ የማህበረሰብ ትስስር እሴቶችን እየበጣጠሰ በመልካም መስተጋብር በኖሩ ማህበረሰቦች መካከልም ቋንቋን መሰረት አድርጎ፣ እምነትን መሰረት አድርጎ፣ አካባቢን መሰረት አድርጎ መለያየትን፣ መጠራጠርን፣ መፈናቀልን የፈጠረበት አግባብ ነው ያለው።
የኢፌዴሪ መከላከያ ሰራዊት 404ኛ ክፍለ ጦር ምክትል አዛዥና የመተከል ዞን ኮማንድ ፖስት ሰብሳቢ ኮሎኔል መንገሻ ታከለም በአካባቢው በተፈጠረው የጸጥታ ችግር ህብረተሰቡ ሞት፣ መፈናቀልና እንግልት እየደረሰበት መሆኑን ተናግረዋል። የሀገር መከላከያ ሰራዊት በአካባቢው ዘላቂ ሰላምን ለማረጋገጥ እየሰራ መሆኑን የገለጹት ኮሎኔሉ አሁንም ጫካ ውስጥ የሚገኙ ወገኖች የመንግስትና የህብረተሰቡን የሰላም ጥሪ ተቀብለው እንዲመለሱ መልእክት አስተላልፈዋል።
የመከላከያ ሰራዊቱ እየተዋጋና እየተፋለመ ያለው ለራሱ ህዝብ ሲል፣ ነገር ግን እነዚህን የመሰሉ ወንድሞችም ሊኖሩ ስለሚችሉ በጀርባቸው አሁንም መንግስት መጀመሪያ ሰላም ፊትና ኋላን ዙረይ ጥይት ተኩስ ሚል የለም። ይሄን ጠንቅቆ ያውቃል፣ ጽንፈኛም ራሱ ያውቃል። አሁን ግን ተማረናል። ህፃናት እየሞተ ነው በየመንገዱ እንደፈለገች እህቶቻችን እናቶቻችን እየተደፈሩ ነው። በግልጽ ነው። ይሄ ሲፈለግ 1 ሚሊዮን አንድ ከየት ያመጣል አሁን ህዝባችን? ስለዚህ ይሄ ይብቃ ይቁም ብሎ መወሰን ከአንድ ወይ የሚያስብ ሰው የሚወሰድ ሀሳብ ነው።
የሃይማኖት አባቶች፣ የሀገር ሽማግሌዎችና የመንግስት ከፍተኛ አመራሮች ወደ ህብረተሰቡ ለተቀላቀሉ የታጠቁ ኃይሎች አቀባበል አድርገውላቸዋል።